በረከትን ከአንተ የፈለግኩ ስሆን። ገባችሁ? አላህ ባሪያዎች ባ ከዛስ ሲን ሚም ይመጣሉ አይደለ? ቢስም ባዋ አላህ ሆይ አግዘኝ በረከትን የፈለግኩ ስሆን። ስለዚህ አንድ ላይ ስናያይዘው ቢስሚላህ በአላህ ስም የእሱን እገዛና በረከት የፈለግኩ ስሆን ንባቤን፣ ጽሁፌን፣ መማማሬን እጀምራለሁ። እኔ ይህን ኪታብ ሳዘጋጅ ቢስሚላህ ብዬ ስጽፍ ምን አልኩኝ ማለት ነው? በአላህ ስም ታግዤ በረከቱን ፈልጌ ይህን ኪታብ አዘጋጀው። እናንተ ደግሞ ስታነቡት ባላህ ስም ታግዤ በረከቱን ፈልጌ ይህን ኪታብ እኮ አነበዋለሁ። ልክ ምግብ ልንበላ ስንል ደግሞ ቢስሚላህ ስንል ምን እያልን ነው? ባላህ ስም ታግዘን በረከቱን ፈልገን ምግብ መብላት እንጀምራለን ማለት ነው። ስለዚህ ሚቀደር የሚባል ነገር አለ። ምን ማለት ነው? በውስጠ ታሳቢነት የሚመጣ መቀደር ማለት ያንን ነው። አሁን እዚህ ጋር እያደረግን ያለነው ምንድን ነው? ልንማማር ነው። እኔ ስጽፋት ቢስሚላሂ ብዬ ስጀምር ጌታዬ ሆይ በአንተ ስም ታግዤ በረከትህም ፈልጌ እችን ኪታብ እኮ አዘጋጀሁ አሉ። እናንተ ደግሞ ወንድምና እህቶቼ ልትማማሩ ስለሆነ ጌታችን ሆይ በአንተ ስም እገዛህን በረከትህን የፈለግን ስንሆን ጀመረን። የስሞቹ ሁሉ መመለሻ ማን ይባላል? አላህ ይባላል። ይኸው ተጠቀሰ እዚህ ጋር። ለአላህ ግን አላህ የሚለው ስም ብቻ አይደለም ያለው፣ ብዙ ስሞች አሉት። ከነዛ ውስጥ ይኸው እዚህ ጋር የተጠቀሱት አራሕማን፣ አራሒም የሚሉት መጥተዋል። እመለሳለሁ ወደ እነዚህ ጥቂት ስሞቹን ላንሳላችሁ። አራሕማን፣ አራሒም፣ አልመሊክ፣ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሃይሚን፣ አልዓዚዝ፣ አልጀባር፣ አልሙተከቢር፣ አልኻሊቅ እያለ ባላህ ፍቃድ አንድ ቀን ደግሞ ምን አደርጋለሁ PDF ኡ ይቀመጥላችኋል። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላሁ ስብሓነሁ ወተዓላን ስሞች በአእምሮ የሸመደደ በትርጉማቸው የሰራባቸው ሰው ጀነት ይገባል አሉ። አላህ ከጀነት ሰዎች ያደርገን። እዚህ ጋር ግን ምን ተጠቀሰ? ቢስሚላህ በአላህ ስም ታግዤ በረከቱን የፈለግኩ ስሆን። የአላህ ሌሎቹ ስሞቹ ተጠቀሱ። አራሕማን ምን ማለት ነው? አራሕማን ማለት ዋሲዑ ረሕማ፣ እዝነተ ሰፊ የሆነው ጌታ፣ እዝነቱ አካታች የሆነችው አማኝንም ከሃዲንም አመፀኛንም ታዛዥንም ሁሉም ምታካትት የሆነችው እዝነቱ ምን ውስጥ ትገባለች? አራሕማን የሚለው ውስጥ ትገባለች። እንቀጥል። የሚቀጥለው ዓለም ላይ ግን የሚታዘንላቸው እነማን ብቻ ናቸው? በአላህ ፍትህ ውስጥ የገቡት እውነተኛዎቹ አማኞች ብቻና ብቻ ናቸው። ስለዚህ አራሕማን ማለት የሰፊ እዝነት ባለቤት መሆን ሲሆን አራሒም ማለት ግን የቀጣይዋ እዝነት ባለቤት። አላሁ ስብሓነሁ ወተዓላ ምን አለ? ወካነ ቢልሙእሚኒነ ረሒማ። አላህ ማለት እኮ ለአማኞች ያዝንላቸዋል፣ ሩህሩሃቸው እኮ ነው። ስለዚህ ሁለት ሀገር እንዲታዘንልን እኛም የአላህን እዝነት የሚያስገኙ ስራዎችን ልንሰራ ይገባል። የአላህ ባሪያዎች ሆይ አላህ ምን አለመሰላችሁ? ቁል ድዑ ላህ፣ አላህ ብላችሁ ብትጠሩትም አላህን፣ አው ድዑ ራሕማን፣ አራሕማን ብላችሁም ብትለምኑት፣ አየማ ተደዑ በፈለጋችሁ ጥሩት፣ ፈለሁል አስማኡል ሁስና ለሱ እኮ የተዋቡ ስሞች አሉት። ስለዚህ የአላህን ስሞች እንወቅ፣ እንሸምድድ። ጥሩ። አሁን ወደ ሌላ ደግሞ ነጥብ ልንገባ ነው። ኹጥባ፣ ኹጥባ የሚባል ነጥብ አለ። ኹጥባ ማለት ምን ማለት መሰላችሁ? የንግግር መክፈቻ፣ የንግግር መክፈቻ። ነቢዩ ሰለላሁ ዐለይሂ ወሰለም ጁማአ ጁማአ ለምሳሌ ኹጥባ ለማድረግ ከመነሳታቸው በፊት፣ ምክር ለማድረግ ከመነሳታቸው በፊት ኹጥበቱል ሃጃ፣ የሚባል አለ። ይሄው ነው እዚህ ጋ ያስቀመጥኩት። እሳቸው በብዛት ምን ብለው ይጀምራሉ? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله إلى آخره። ይሄን በአላህ ፍቃድ ሌላ ቀን እተረጉምላችኋለሁ። ለዛሬ ግን እዚች ኪታብ ላይ ያለችዋን ብቻ መግቢያ ኹጥበቱል ሃጃ የጉዳያችን መግቢያ የሆነችዋን እናደርጋለን። ኹጥባ ወይም ኹጥበቱል ሃጃ የሚደረገው ወይም የሚከፈተው ምን በማድረግ ነው? አላህን በማመስገን፣ የእሱን ብቸኛ ተመላኪነት በመመስከር፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይና መልእክተኝነት በመመስከር፣ ከዛስ እሳቸው ላይ ሰለዋት በማውረድ፣ ከዛ በኋላ ቀጥታ ወደ ነጥቡ ይገባል። ስለዚህ ይኸው እዚህ ፊት ለፊታችን ምን አለ? አልሐምዱሊላህ ብለን ጀመርን። ምስጋና ሁሉ በጠቅላላ ለአላህ ነው። አል የምትለዋ ቃል በጠቅላላ የምትለውን ትይዛለች። ሐምዱ ማለት ደግሞ ምስጋና። ስለዚህ ሲያያዝ አልሐምዱ ማለት ምስጋና ሁሉ በጠቅላላ ሊላህ ለአላህ ብቻና ብቻ እኮ ነው፣ ለሌላ ለማንም አይገባም። ወሰላቱ ሰለዋት፣ ወሰላሙ ያላህም ሰላምታ አላ በረሱሊላህ በአላህ መልእክተኛ ላይ ይሁን። ለእኛ ከአላህ ቀጥሎ ከእናት ከአባቶቻችን ከማንም በላይ ባለውለታችን ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ እሳቸውን ከአላህ ቀጥሎ ምን እናደርጋለን? አላህን ካመሰገን በኋላ እሳቸው ላይ ደግሞ ሰለዋት አውርደን እንጀምራለን። ልመለስ ወደኋላ ልከልሰው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወሰላቱ ሰለዋት፣ ወሰላሙ የአላህ ሰላምታ አላ ረሱሊላህ በመልእክተኛው በአላህ መልእክተኛ በሆኑት ላይ ይሁን። አላ ማለት በረሱሊላህ ማለት የአላህ መልእክተኛ በሆኑት ላይ ይሁን። አደራ ወንድምና እህቶቼ ይህን ከስር ከስር እንግዲህ እንድትለማመዱት። እንቀጥል። ወ እና አሽሃዱ፣ ወአሽሃዱ ማለት ደግሞ እኔ እኮ መሰክራለሁ። ምንን? አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ስለዚህ እቺ ላኢላሃ ኢለላህ የምትባለዋ ቃል ሁለት ደግሞ አንኳር የሆኑ ሀረጎችን ይይዛለች። ምንና ምንን? ላኢላሃ ውድቅ ማድረጊያ ነው፣ ነፊ ማድረጊያ ነው። ኢለላህ ማጽደቂያ ነው። አሁን ወደ ትርጉሙ እንግባ። ነፊ ምንድን ነው? ኢትባት ምንድን ነው? ነፊ ማለት አምልኮን በጠቅላላ ከአላህ ውጭ ካሉት ላይ ከሁሉም ላይ መግፈፍ፣ ከጅብሪልም ይሁን ከሚካኤልም ይሁን ከመርየምም ይሁን ከዒሳም ይሁን ከነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ላይ ይሁን ከፋጢማም ይሁን ከአልይም ላይ ይሁን አገራችን ላይ ከሚመለኩትም ከነ አብሬት፣ ከነ ቃጥባሬ፣ ከነ አልከሶ፣ ከነ ቦረናው፣ ከነ አባድር ከማንም ላይ አምልኮ መግፈፍ። ይሄ የመጀመሪያ ነጥባችን ነው። ሁለተኛስ ኢለላህ በሐቅ የሚመለከው ለሆነው ለአላህ ደግሞ አምልኮን በጠቅላላ መስጠት። ስለዚህ ወአሽሃዱ እመሰክራለሁ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ጥሩ። ወሕደሁ አላህን እኮ ስናመልከው በብቸኝነት ነው። ወሕደሁ ማለት በብቸኝነት ማለት ነው። ላ ሸሪከ ተጋሪ እኮ የለውም፣ ለሁ ለሱ ለአላህ። ላ ሸሪከ ተጋሪ እኮ የለውም፣ ለሁ ለሱ ለአላህ። ወ እና አሁንም አሽሃዱ እመሰክራለሁ። ሁለተኛ ምስክርነት መጣ። አነ ሙሐመደን ነቢዩ ሙሐመድ መሆናቸውን ደግሞ መሰክራለሁ። የመጀመሪያው ምስክርነት ለማን ነው የተሰጠው? ለአላህ። ምን አይነት ምስክርነት ነው የተሰጠው? አምልኮ በጠቅላላ ለሱ ብቻ።
ብቻና ብቻ ነው የሚገባው። ከሌሎች ላይ ደግሞ ምንም ስለማይገባቸው ሙሉ ለሙሉ ይገፈፋል። አሁን ደግሞ ታላቁ ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስመልክቶ ሌላ የምስክርነት ቃል ልንሰጥ ነው። ወአሽሀዱ እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸውን እመሰክራለሁ። ምን መሆናቸው? አብዱሁ የአላህ ባሪያ መሆናቸው፣ አብዱሁ የአላህ ባሪያ መሆናቸው፣ ወረሱሉሁ የእሱ መልእክተኛው መሆናቸው፣ ወረሱሉሁ የእሱ መልእክተኛው መሆናቸው እመሰክራለሁ። አሁንም እዚህ ጋር ትንሽ ማብራሪያ ይፈልጋል። አብዱሁ የምትለው ቃል ነቢዩ ሙሐመድ እኮ የአላህ ባሪያ ናቸው፣ ሌላ አይደሉም። ባሪያ ማለት ምን ማለት ነው? አላህን የሚገዙ እንጂ እኛ እሳቸው የምናመልካቸው አይደሉም። ነሷራዎች ለምሳሌ ዒሳን ዓለይሂ ሰላም ያመልኩታል፣ ይለምኑታል። ነገር ግን እሱ ምንድን ነው? አብዱላህ የአላህ ባሪያ ነው። ማስረጃ ራሱ ዒሳ ምን አለ? እናቱ አንቀልባ ላይ ሆኖ በልጅነቱ ታዝሎ ኢኒ አብዱላህ እኔ እኮ የአላህ ባሪያ ነኝ አለ። አልሐምዱሊላህ። ስለዚህ ዒሳም የአላህ ባሪያ ነው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። ለዒሳ አምልኮ አይገባውም ካል ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አንድም አይነት አምልኮ አይገባቸውም። ወደ ሁለተኛው ነጥብ እንምጣ። ወረሱሉሁ ነቢዩ ሙሐመድ እኮ ደግሞ ምንድን ናቸው? የአላህ መልእክተኛ ናቸው። መልእክተኛ ማለት ምን ማለት ነው? አላህ በቀጥታ እዚህ ምድር ላይ ለማንም ሰው አልተገለጠም። በግርዶ ሆኖ ከሰባት ሰማያት ከአርሽ በላይ ሆኖ መልእክቱን ለጅብሪል ይነግረዋል። የመላእክቶች አለቃ ለሆነው ጅብሪል እዚህ ምድር ላይ በየዘመኑ ለሚላከው መልእክተኛ አምጥቶ ያን የአላህ መልእክት ይነግረዋል። ከዛም ያ በምድር ላይ ያለው መልእክተኛ ያንን መልእክት ለህዝቦቹ ያደርሳል። የመጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይባላሉ። እሳቸው መልእክተኛ ናቸው። ጅብሪል አምጥቶ የአላህን መለኮታዊ ራእይ ምን አደረገላቸው? የአላህን መለኮታዊ ራእይ አሰፈረባቸው፣ አወረደላቸው። እሳቸው ይሄንን መልእክት ለእኛ ደግሞ አደረሱልን። ይኸው ይሄንን መሰከር። አልሐምዱሊላሂ ረቢል ዓለሚን። ወንድምና እህቶቼ እዚህ ድረስ ያለው በጣም በቀላል መንገድ ግልጽ የሆነላችሁ ይመስለኛል። ግልጽ ከሆነላችሁ አንድ ቁጥር ጻፉ። ግልጽ ከሆነላችሁ እስካሁን ያስረዳኋችሁ አንድ ቁጥር ጻፉ። ጥሩ፣ ባረከላሁ ፊኩም። አሁን ቀጥታ ወደ ሐዲቶቹ ልንገባ ነው። የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲት እዚህ ኪታብ ላይ ማለት ነው። ቁርአን ለምሳሌ በምሳሌ ላስረዳችሁ። ሱረቱ አልዓለቅ اقرأ باسم ربك الذي خلق የሚለው ላይ ማለት ነው። ሱረቱ አልዓለቅ አንቀጽ ቁጥር 1 ብትባሉ اقرأ باسم ربك الذي خلق ትላላችሁ። ቀጥታ ማለት ነው። ሐዲስ ሲሆን በምን መልክ ነው የተላለፈው? ነቢዩ ሰለላሁ ዐለይሂ ወሰለም በተግባር የሰሩትን፣ በንግግር ያሳለፉትን፣ ሶሃባዎች ሲሰሩ አይተው ዝም ያሉትን ቅድም እንደተነጋገርነው በሶሃባዎች መልክ ለእኛ ተላለፈ። አሁን ቀስ እያልኩ አነብላችኋለሁ። የታተመው ወረቀት የያዛችሁ እናንተ ምን ታደርጋላችሁ? እያሰመራችሁ ኖታችሁን እየጻፋችሁ ትሄዳላችሁ። አላሁ ስብሓነሁ ወተዓላ ለሁላችንም እውቀትን እሱን ከመፍራት ጋር ይስጠን።
Screen ላይ እናሳይልህ ትፈልጋለህ?
አዎ፣ አሳይልኝ።
Okay ዛራ እኔን አተልቂኝ፣ እኔን አተልቂኝ እና ደግሞ comment ይዘጋልን ያሉ።
ሙሉ አይደለም።
አሶ ሙሉ ስልጣን የለሽም። Okay እኔን ብታተልቅኝ
ምንድን ነው ማድረገው? እኔ Sorry፣ ልሰጣችሁ እኮ ሞክሬ ነበር ዛህራ።
Okay።
ሙቤ ምን ላድርግ?
አዎ፣ የኔን ስም ትጫነውና moderator የሚል አለ፣ እሱን ትሰጠኛለህ። የኔን ስም ተጫነውና ከዛ በጎን የሆነ ነጥቡ ጋር moderator። ዛህራ እንደዛ ነው አይደል step?
አንዴ ንካውና ከዛ በኋላ moderator የሚለውን ስትነካው ወደ ታች አለ። ሙሉውን ስተው ወደ ላይ ሙሉውን አብረው ሁሉንም ማለት ነው እስከታች ድረስ።
የእናንተንም ሙሉውን ነበር ያበራሁት።
አዎ፣ ወደ ታች ደግሞ አለ ሁለት ወደ ታች
ሁለት አለ ያልበራ ነገር።
አዎ።
ሁለት guest ማስገባትና አንድ ደግሞ አለ። እሱን ማብራው ማተለቅ እንድንችል ማለት ነው።
ሁሉን ነገር አብርቻለሁ። ሙባረክ፣ አሁን ያንተን
Okay። ስለዚህ እኔ
ደረሰ።
አይ እኔ አሁን የግዴታ ወጥቼ መግባት አለብኝ። ዛህራ እንደገና ታስገብኛለሽ። ያው አሁን መጥቷል። Okay፣ አሁን መጥቷል። አሁን መጥቷል።
አዎ፣ ይመጣል።
አሁን መጥቷል። በነገራችን ላይ ያው እንግዲህ ካሜራውን ትንሽ እኔ ብናበራው ግዴታ ስለሆነብን ነው፣ ያው ማሳየት ስላለብን ነው። ጀማ ብዙ ሰዎች ካሜራ ይቅር ምናምን እያለችው ነው፣ ስለሚያስፈልግ ነው። እሺ okay። እኔ ከጀርባዬ ለማድረግ እሞክራለሁ። ደርሱን ኪታቡን በደንብ ተከታተሉ። ያው ቁጥር 1 ቁጥር 2 የሚል አለ። ኢንሻላህ ኡስታዝን እየተከተልን ኪታቡን ደግሞ የምትፈልጉ ሰዎች የኡስታዝ ሰዳት ከማል ላይ ቴሌግራም አለ። ቴሌግራም ላይ ገብታችሁ download አድርጋችሁ PDF ኡን መጠቀም ትችላላችሁ።
35 ሀዲቶች ይላል።
አዎ፣ የምትፈልጉ ሰዎች እኔ ኢንሻላህ ከቻልኩኝ አሁን በዚህ ጋር ይሄን ኪታቡን በእጄ እንደዚህ እያሳየው እንደዚህ ሳይ እኔን ላተልቀው፣ ቆይ እኔን ላተልቀው አሁን ማተለቅ
አንተ አተልቅ ራስህ።
ዛህራ፣ እኔ ማተለቅ አልቻልኩም። አንቺ ትችያለሽ?
ምናልባት update አላደረገውም ይሆናል ስልኩ።
ኡስታዝ።
ቆይ እሺ፣ ይኸውልህ አሁን
የኔን picture የኔን ፎቶ ተጫነውና አራት ማዕዘን አለች፣ እሷን ንካት፣ ያተልቃል።
ተጫንኩኝ። እሺ ሙቤ።
እንደዚህ አይታያቸውም። ምን አልክ ኡስታዝ አቡ ሙአዊያ?
Expand ይላል ኡስታዝ ለማስፋት።
ይኸው expand አልኩኝ እኮ፣ expand one፣ expand two።
እስኪ የኔ ሙላልኝና እንሞክራለን።
እኔ ጋር አልመጣልኝም። እኔ ጋር አልመጣም። እኔ ጋር ይመጣ ነበር ሙሉ ስላልሆነ።
አዎ፣ ሁሉንም አልሞላውም ይሆናል።
አዎ፣ አልመጣም እኔ ጋር።
የኔም profile ጫን፣ ከዚህ ስሜ ሲመጣ ሶስቷን ነጠብጣብ ነክተህ ማስተንትን ማለት ሙሉ ማድረግ።
Manage የሚል አለ። Moderator የሰጠህበት ላይ manage የሚል አለ ኡስታዝ።
ይኸው ዛህራ፣ ለአንቺም አሁን ሁሉን ነገር ሰጥቼሻለሁ።
ጥሩ በቃ እሺ፣ ቆይ አሁን እችላለሁ።
መጣልሽ?
አዎ ቻልኩኝ።
አዎ፣ ለሙቤ ለአንተም እንደዛ ነበር የሰጠው።
አሁን መቀጠል ትችላለህ።
አይዋ አሁን ይታያችኋል። ባረከላሁ ፊኩም። እኔ ልቀጥል አይደል?
አዎ።
ጀማሪ ናቸው የምትሏቸውን ልጆች አስገቧቸው። ሰለምቴ ወንድምና እህቶቻችንን።
አዎ፣ group ከፍቻለሁኝ እኔ። መሐፈዝ የምትፈልጉና ይህንን መትኑ መሐፈዝ የምትፈልጉ እኔም በውስጥ አናግሩኝ። ኡስታዝ ሳዳት ከማል አስገብኝ በሉኝ። ከዛ በኋላ እኔ አስገባቸዋለሁ ማለት ነው ወደ group። መትኑ መሐፈዝ የምትፈልጉ ማለት ነው። ሴቶች ለብቻ ወንዶች ለብቻ ማለት ነው። ባረከላሁ ፊኩም። መጨረሻ ላይ በደንብ አሳውቃቸዋለሁ። ቀጥል ኡስታዝ እንዳይቆራረጥ።
ኸይር። ሐዲት ቁጥር 1፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة. رواه مسلم። የመጀመሪያው ሐዲት እንግዲህ በዚህ መልክ ነው የተዘገበው። عن ማለት ከማለት ነው። ከሶሃባ ተይዞ ስለሆነ ታቢኢዮች ጋር ከታቢኢ አትባኡ ታቢኢን እያለ እኛ ድረስ የደረሰው عن ከ أبي هريرة ከአባ ሁረይራ። አባ ሁረይራ ማን ነው? ሐዲትን በጣም በብዛት ካስተላለፉ ቁጥር አንድ አቻ የሌለው ሶሃባ፣ እንደሱ አይነትም ሐዲት በብዛት ያስተላለፈ ሶሃባ የለም። ለምሳሌ ሙስሊሞችን ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ የመራቸው ማን ነው ቢባል አቡበክር እንላለን። ከነቢያት ቀጥሎ በኢማኑ ቁጥር አንድ ማን ነው ቢባል ማን እንላለን? አቡበክር እንላለን።
ልክ እንደዚህ የነቢዩን ሐዲቶች ሰለላሁ ዐለይሂ ወሰለም ለኡመተል ኢስላም ያስተላለፈው ቁጥር አንዱ ማን ነው? አባ ሁረይራ ነው። በጣም ብዙ ሺህ ሐዲቶችን በጭንቅላቱ ሸምድዶ ምን አድርጓል? ለእኛ አስተላልፎልናል። ረዲየላሁ አንህ ማለት ረዲየላህ አላህ ይውደድ፣ አንሁ ከሱ አላህ መልካም ስራውን ይውደድለትና ዱዓን ያደረግንለት ለሶሃባው። አንድ ሶሃባ ለብቻው ከተጠቀሰ ረዲየላሁ አንህ እንላለን። ልብ በሉ የአላህ ባሪያዎች። ሁለት ሶሃባዎች እስከተጠቀሱ አባትና ልጅ ሊሆኑ ይችላሉ፣ ጓደኛማቾች ሊሆኑ ይችላሉ። ረዲየላሁ አንሁማ ማዋ አሊፍ ያላት ማለት ነው። አላህ መልካም ስራቸውን ይውደድላቸውና ከሁለት በላይ እስከሆኑ ሶሃባዎቹ ረዲየላሁ አንሁም በሚም ይቆማል። አላህ መልካም ስራቸውን ይውደድላቸው። ሴት ከሆነች ሶሃባዋ ረዲየላሁ አንሃ አላህ መልካም ስራዋን ይውደድላትና ይባላል። ስለዚህ ይኸው አን ከአቢ ሁረይረተ ከአባ ሁረይራ ተይዞ ረዲየላሁ አንህ አላህ መልካም ስራውን ይውደድለትና አነ ረሱለላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ቃል እንዲህ አሉ እኮ እሳቸው ምን አሉ? መን ሰለከ፣ መን ስለ ግለሰብ ነው የሚወራው። ስለምን አይነት ግለሰብ? ሰለከ የገባ የተጓዘ የሆነ ሰው። የት የገባ የት የተጓዘ? ጠሪቀን መንገድን የገባ መንገድን የተጓዘ ሰው ምን ፈልጎበት? የልተሚሱ የሚፈልግበት ሲሆን፣ የልተሚሱ የሚፈልግበት ሲሆን፣ አንድ ሰው ለምሳሌ ከዚህ ሀገር ተነስቶ አሜሪካን ሀገር ብድግ ብሎ ሲሄድ ምን ፈልጎ ነው የሚሄደው? ከዚህ ተነስቶ የመን ሲሄድ ምን ፈልጎ ነው የሚሄደው? ንያችን ይለያያል አይደለ? ስለዚህ ይኸው መን ሰለከ የገባ ሰው የተጓዘ ሰው፣ ጠሪቀን መንገድን የገባ ሰው፣ የልተሚሱ በዛች በጉዞ የሚፈልግባት ሲሆን፣ የልተሚሱ የምትለው ቃል የሚፈልግባት ሲሆን የሚለውን ነው የምትይዘው። ፊሂ በዚህ ጉዞው ላይ፣ ፊሂ በዚህ ጉዞው ላይ፣ ዒልመን እውቀትን ፈልጎ፣ ዒልመን እውቀትን የሸሪዓዊ እውቀትን ለመማር ፈልጎ ምን ያደረገ ሰው፣ መንገድ ውስጥ የገባ ሰው፣ ሰሀለላህ አላህ ደግሞ እኮ ለሱ ያገራለታል። ቢሂ ሰሀለላህ አላህ እኮ ደግሞ ያገራለታል። ለሁ ለዚህ ግለሰብ፣ ቢሂ እሱ በመጓዙ የተነሳ እሱ መንገድ ውስጥ በመግባቱ የተነሳ እውቀትን ፈልጎ፣ ጠሪቀን አላህ ደግሞ መንገድን ያገራለታል። የት የሚያደርሰውን መንገድ? ኢለል ጀና ጀነት የሚያደርሰውን መንገድ ደግሞ አላህ ያገራለታል። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። አሁን እመለሳለሁ ወደ ሐዲቱ። ረዋሁ ሙስሊም፣ ረዋሁ ልቡኻሪ፣ ረዋሁ ትርሚዚ፣ ረዋሁ ነሳኢ ማለት ደግሞ ምን ማለት ነው? ቡኻሪ የሚባሉት ለምሳሌ አላህ ይዘንላቸው አላህ ቀብራቸውን ያስፋላቸውና እውቀት ተሰጡ። የምንን? ሐዲትን በሰነድ የመዘገብ እውቀት ተሰጡ። ያደረጉት ምንድን ነው? እነዚህን ሐዲቶች በሰንሰለት እገሌ እኮ ከገሌ ተምሮ እገሌ እኮ ከገሌ ሰምቶ እያሉ የታደረሱት ነቢዩ ሰለላሁ ዐለይሂ ወሰለም ድረስ ያለውን በሰነድ ዘገቡት፣ በትክክለኛ ሰነድ። ለዚህም ሲባል ይሄን ሐዲት ለምሳሌ በሰንሰለት አድርገው ከአባ ሁረይራ ተይዞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያደረሱት ማን ሆኑ? ኢማሙ ሙስሊም የተባሉት ሆኑ። ስለዚህ ረዋሁ ማለት እንደዘገቡት በመዛግብታቸው ላይ እንዳስቀመጡት ማን? ሙስሊም የተባሉት። ቡኻሪ ሲሆንስ ረዋሁል ቡኻሪ ደግሞ ይባላል። ቡኻሪ ልክ እንደዚሁ በመዝገባቸው ላይ ያስቀመጡት። ጥሩ። አሁን አንድ ሌላ ነጥብ ልጨምር እዚህ ጋር።
የተባሉትና ሙስሊም የተባሉት የሐዲት ዘጋቢዎች ደግሞ አንድን ሐዲት ሰነዱ ላይ ውስጡ ያለው መልእክት ላይ ሁለቱም ተስማምተው ሲዘግቡ ምን ይባላል? ሙተፈቁን ተስማምተው አለይሂ በሐዲቱ ላይ ቡኻሪና ሙስሊም የተባሉት እኮ ዘግበውታል። ስለዚህ ሙተፈቁን አለይህ ሲባል እስከ ዛሬ የሰማችሁት ቡኻሪና ሙስሊም አብረው የዘገቡት ለማለት ነው። እንከልሰው ሐዲቱን። ባረከላሁ ፊኩም። አን ማለት ከማለት ነው። አቢ ሁረይረተ ማለት ከአባ ሁረይራ ተይዞ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃል እንዲህ አሉ። መን ሰለከ የገባ ሰው የተጓዘ ሰው ጠሪቀን መንገድን የገባ ሰው የልተሚሱ የሚፈልግበት ሆኖ እዛች መንገድ ውስጥ የገባ ሰው ምን የሚፈልግበት ሆኖ ፊሂ በዚች በጉዞ ዒልመን እውቀትን ብቻና ብቻ ፈልጎ እዛች መንገድ ውስጥ የገባ ሰው ሰሀለላህ አላህ እኮ ያገራለታል ለሁ ለዚህ ግለሰብ ቢሂ በመግባቱ ምክንያት ጠሪቀን መንገድን ኢለል ጀና ወደ ጀነት የሚያደርሰውን መንገድ ይመራዋል፣ ይጠቁመዋል፣ ያገራለታል። ኢማሙ ሙስሊም ዘግበውታል። አሁን ያላህ ባሪያዎች ሆይ እውቀት በጣም አንገብጋቢ ነገር ስለሆነ ነው ከምን የጀመርነው እውቀትን በመፈለግ ላይ ጊዜ መስጠት እንዳለብን በሚጠቁመው ሐዲስ ይዘን የተነሳ ነው። ጥሩ፣ አንድ ሰው እውቀት ሲፈልግ ዋና ንያው ዋና ፍላጎቱ ምን መሆን አለበት? ይህ እንግዲህ በጣም ትኩረት የሚፈልግ ነገር ነው ወንድምና እህቶቼ። ምን ፈልገን ነው ያላህን ዲን የምንማረው? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ወፍድ አብድልቀይስ፣ አብድልቀይስ የተባለው ሰሓቢ ረዲየላሁ አንህ የእሱ ልዑካን ቡድኖች በመባል የሚታወቁ ግለሰቦች ነበሩ። የመጡት ከባህሬን አካባቢ ነው። አላህ ያሳያችሁ። ምን ፈልገው መዲና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እውቀትን ለመቅሰም መጡ። ምን አሉ? አንተ የአላህ መልእክተኛ ሆይ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለምን፣ እኛ እኮ እርሶ ጋር የመጣ ነው እነዚህ ጦርነት በሌለባቸው በጥብቆቹ 4 ወር ውስጥ ነው። ምክንያቱም በእኛና በአንተ መካከል እኮ የሙደር ከሃዲዎች አሉና እነሱ ይገሉናል። ስለዚህ እኛ ጦርነት በማይካሄድበት ወቅት ውስጥ መጥተናል እርሶ ጋር ጉዳይም ፈልገን። ምን ጉዳይ ፈልገው? አንደኛ እዘዙን፣ አሳውቁን። በምን? አንድ ጀነት በምንገባበት፣ አስምሮ ያላህ ባሪያዎች፣ አንድ ጀነት በምንገባበት፣ ሁለተኛስ? ሁለተኛ ደግሞ ማለት ነው ከኛ ጀርባ ያሉትን አገራችን ስንመለስ ምን እንድናደርግ? እነሱን እንድናስተምር። ስለዚህ ከዚህ ምን ያዝን ያላህ ባሪያዎች ሆይ እውቀት የምንማረው ለሁለት ነገር ነው። አንድ ከራሳችን ላይ መሀይምነትን አጽድተን ጀነት ለመግባት፣ ሁለተኛ ከሰዎች ላይ ደግሞ ልክ እንደዚህ መሀይምነታቸውን አጽድተን ከጥፋት እንዲጠበቁ እኛ ተምረን ልናስተምራቸው። ማስረጃችን የትኛው ነው? አሁን የነገርኳችሁ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ። እነማን የመጡበት? የአብደልቀይስ ልዑካን ቡድኖች መጥተው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ምን አሏቸው? እባኮትን ንገሩን ጀነት ምንገባበትን እና ወደ ሀገራችን ወገኖቻችንን ምናስተምርበት የሆነውን አሉ። ስለዚህ የአላሁ ስብሓነሁ ወተዓላን ፊት ፈልገን ይሄንን እውቀት ከስር ከመሰረቱ ልንይዘው ይገባል። የአላህ ባሪያዎች ሆይ የመጀመሪያዋ ሐዲት ግልጽ ሆነችላችሁ? ጥያቄ ካለ መቼም በውስጥ በኩል ለሞዴሬተሮቹ ትልኩላችኋላችሁ።
ለዛሬ ባላህ ፍቃድ የምናየው አንድ ሁለት ሐዲቶች እንጨምራለን። ሐዲት ቁጥር 2 ወይም ይሄ የመጀመሪያው ሐዲት ከገባችሁ የአላህ ባሪያዎች ሆይ አንድ ቁጥር ጻፉ። ግልጽ ከሆነላችሁ፣ ካልሆነ አንድ ጊዜ ወደኋላ ተመልሼ ከልሰዋለሁ። ሐያኩሙላህ። ወደ ሁለተኛው ሐዲት መሄድ እችላለሁ። ሁለተኛው ሐዲት ደግሞ عن معاوية رضي الله عنه يقول: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين، متفق عليه። ይኸው ቀስ ብዬ ነው ያነበብኩላችሁ። አሁን ደግሞ ከማን ተወራ? ሙአዊያ ከሚባሉት ውድ ሶሃባ ተወራ። ሙአዊያ የማን ልጅ ናቸው? የአቡ ሱፊያን ልጅ ናቸው። አቡ ሱፊያን እንደሚታወቀው ከመስለሙ በፊት ነቢዩ ሰለላሁ ዐለይሂ ወሰለምን ከታገሉ ሰዎች ውስጥ ነበረ። እስልምናን ተቀበለ። ይኸው ልጁ ሙአዊያን ደግሞ አላህ ለምን ወፈቀለት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ወሂ ሲወርድባቸው ሚጽፍላቸው የነበረው ማን ነው? መለኮታዊ ራእይ ሲወርድባቸው ሲጽፉላቸው ከነበሩ ሶሃባዎች ውስጥ አንደኛው ማን ይባላል? ሙአዊያ ይባላል። ረዲየላሁ አንሁማ። ሙአዊያንም አባቱ አቡ ሱፊያንንም አላህ መልካም ስራቸውን ይውደድላቸውና ይኸው ሐዲሱ አን ሙዓዊየተ ከሙአዊያ ተይዞ ረዲየላሁ አን አላህ መልካም ስራውን ይውደድለትና የቁል ይላል። ማን? ሙአዊያ። ሰሚዕቱ ሰምቻለሁ አለ። ሰሚዕቱ ሰምቻለሁ። ማንን ሰምቻለሁ? አነብየ ነቢዩን እኮ ሰምቻቸዋለሁ አለ። አነብየ ነቢዩን ሰምቻቸዋለሁ አለ። ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና የቁል ሲሉ እኮ ሰምቻቸዋለሁ። ምን አሉ የአላህ መልእክተኛ? መን ያ ግለሰብ ዩሪድ ላሁ ብሂ ኸይረን አላህ መልካም የፈለገለት አላህ መልካም የሻለት ግለሰብን እኮ ዩፈቂሁ ያስገነዝበዋል። ዩፈቂሁ ያስገነዝበዋል። ፊዲኒ በሃይማኖቱ ጉዳይ እኮ ያስገነዝበዋል። አላህ መልካም ከሻለት ለአንድ ባሪያ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ተስማምተው ዘግበውታል። አሁን ምሳሌዎች ስጨማምርላችሁ በደንብ ይገባችኋል። አንድ አጎት ነበሩኝ፣ አላህ ልጅነት ይበላቸው። አንድ ቀን አስገራሚ ነገር ነገሩኝ። ምን ሲሉ፣ ሰውየው በ25 ዓመቱ አንቱ ይባላል አሉ። ሰውየው በ25 ዓመቱ አንቱ ይባላል። ለእኛ በጣም ይጠቅመናል። ያዙ በደንብ ይሄን። በ70 ዓመቱ ደግሞ አንተ ይባላል አሉ። በ70 ዓመቱ አንተ ይባላል። ምን ሆኖ ይመስላችኋል? የ25 ዓመቱ ልጅ አላህን ከፈራ፣ አላህን ካወቀ፣ ዲኑን ከተገነዘበ ሰው ሁሉ ኡስታዝ እርሶ እንዳሉት ይለዋል። እድሜውን ግን check አያረጉ። እድሜው ግን ምንድን ነው? በሐቂቃው በተጨባጩ ትንሽ ነው። እሱን ግን ምን አተለቀው? ትልቁን የአላህ ዲን ያዘ። ትልቁን የአላህ ዲን ተገነዘበ። ከዛ አላህ ከፍ አድርገው በትንሽነት እድሜው አንቱ እንዲባል አደረገው። ጥሩ አንድ ሰው አለ። አላህ 70 ዓመት 60 ዓመት ሰጥቶት አላህ የጠላውን ስራ ይሰራል። አላህን አያውቅም። በዚህም የተነሳ ሰዎች ሁሉ ሲያዩት ይሄ ቅሌታሙ ሰውዬ፣ ይሄ ባለጌው ሰውዬ እየተባለ አንቱ በሚባልበት እድሜ አንተ እየተባለ ይጠራል። አሁን ምሳሌ ላነሳላችሁ ነው። ሰዎችን በትንሽነት እድሜያቸው አንቱ ካስባላቸው ጉዳይ ውስጥ አንደኛ ትንንሽ ልጆች ሲታዘዙን አይናችንን የሚያረካ ነገር ሲሰሩልን ዱዓ ልናደርግላቸው ይገባል። ምክንያቱም የእኛን ዱዓ አላህ ከሰማት ትልቅ የሆነ ጉዳይ ይከሰታልና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሽንት ቤት በገቡበት አብደላህ ኢብን አባስ የተባሉት ያጎታቸው ልጅ፣ የማን? የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ የስቲንጃ ውሃ፣ እስቲንጃ የሚያደርጉበት ውሃ ይዘውላቸው ይሄዳሉ። ሲወጡ ማን ያመጣልኝ አሉ። እኔን ያመጣሁልዎት አላቸው። እቅፍ አረጉትና በዛ ህፃንነቱ እቺን ዱዓ አደረጉለት። ስሙ እቺን ዱዓ፣ اللهم فقهه في الدين፣ አላህ ሆይ እባክህን በሃይማኖቱ ጉዳይ አስገንዝበው፣ وعلمه አስተምርልኝ፣ التأويل የቁርአንን ትርጉም አላህ ሆይ አስተምረው አሉ። ሱብሓነላህ። አብደላህ ብን አባስ አላሁ ስብሓነሁ ወተዓላ የነቢዩን ዱዓ ሰምቶ አፈሰሰባቸው። አሁን ልብ በሉ፣ ምነግራችሁን ታሪክ ያዙ። አንደኛ ነቢዩ ሞተው ከሳቸው በኋላ አቡበከር መሪ ሆነ። አቡበከር ሞተ። ከአቡበከር ሞት በኋላ ማን? ዑመር ኢብኑል ኸጣብ፣ አላህ ሁሉንም መልካም ስራቸውን ይውደድላቸውና መሪ በሆነበት ሰዓት የንግስና ምኑ ላይ ዙፋነ ስልጣኑ ቤተ መንግስቱ ውስጥ መሾሚያ ውስጥ ሲገባ በድር ዘመቻን የዘመቱ በጣም ትልልቅ የሚባሉ በእድሜ ሰዎችን ነበር ይዞ የሚገባው። ማን? ዑመር ኢብኑል ኸጣብ። ማንን ግን አብሮ ይዞ ይገባል? አብደላህ ኢብን አባስን ይዞት ይገባ ነበር። አብደላህ በዛ ሰዓት እድሜው በጣም ትንሽ ነው እና እነዚህ በድርን የዘመቱት በጣም ትልልቅ የሚባሉት ሶሃባዎች መካከል አንደኛው ምን አሉ? ለምንድን ነው ይሄን ህፃን ልጅ ይዘህብን የምትመጣው? እኛም እኮ ህፃን ልጆች አሉን፣ እነሱንም እኮ ይዘን ልንመጣ እኮ እንወዳለን አሉ። ዑመር መልስ አልሰጣቸውም። ለምን? የእውቀቱን ደረጃ በተግባር ላይ ያሳያቸው ነው። የአብደላህ ብን አባስን የእውቀት ደረጃ አስቀመጣቸው እነሱን፣ አብደላህ ብን አባስንም አስቀመጠው። ዑመር ወንበሩ ላይ ተቀመጠና የንግስና ወንበሩ ላይ ጥያቄ ጠየቃቸው። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا ሚለው ምዕራፍ በምን ሰበብ ነው የወረደው ብሎ ጠየቃቸው። ወደ እነሱ ዞሮ እነዚህ ትልልቅ የሚባሉ ሰሃባዎች ምን አሉ? ይሄ ምዕራፍ የወረደው አሉት የመካን መከፈት የሚጠቁም ነው አሉ። ወደ አብደላህ ብን አባስ ዞር አለና አንተ ምን ትላለህ አለው። እኔ የማውቀው ግን አለ የነቢዩ ሰለላሁ ዐለይሂ ወሰለምን ሞት እኮ ለራሳቸው ያረዳች እኮ ምዕራፍ ናት። ዑመርም ምን አለ? እኔ የማውቀው ይሄንን ነው አለ። የአላህ ባሪያዎች ሆይ ሙሉን ብተረጉምላችሁ ራሱ አብደላህ ብን አባስና ዑመር የተረዳውን አትረዱም። ለምን? ከላይ ያሉት ቃሎች ምንን ነው የሚጠቁሙት? ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካን በተከፈተች ጊዜ፣ ወረአይተ ናሰ የሰው ልጆችን ሁሉ ትመለከታቸዋለህ ወይም ሰዎችን ትመለከታቸዋለህ፣ የድኹሉነ ሲገቡ፣ ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን ጭፍራ ጭፍራ ሆነው፣ ፈሰብሕ አጥራ፣ ቢሐምድ ረቢከ ጌታህን ከማመስገን ጋር አጥራው፣ ወስተግፊርሁ ምህረትን ለምነው፣ ኢነሁ ካነ ተዋባ አላህ እኮ ምህረትን ለግሶ ምህረትን የሚቀበል ጌታ ነው። እዚህ ውስጥ ስለ ነቢዩ ሞት የሚያወራለን። ጥልቅ እውቀት ግን ሲሰጠው ሰው ዲኑን ሲገነዘብ ሲማር ስለ እሳቸው ሞት እዚህ ውስጥ እንዳለ ይረዳል። አብዱላህ ብን አባስ ምን ተረዱ? ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካን በተከፈተች ጊዜ፣ ወረአይተ ናስ ሰዎችን በተመለከትክ ጊዜ፣ የድኹሉነ ሲገቡ፣ ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን ቡድን ቡድን ጭፍራ ጭፍራ ሆነው ወደ አላህ ዲን ሲገቡ ስታይ ግዴታህን ተወጥተሃል፣ መልእክትህን አድርሰሃል፣ ልወስድህ ነው፣ ልገልህ ነው። ስለዚህ ፈስተግፊር ወስተግፊርሁ ምህረት ለምነው፣ ኢነሁ ካነ ተዋባ አላህ እኮ መሀሪ የሆነ ጌታ ነው። እንግዲህ ልብ በሉ፣ ይኸው አላህ መልካም የሻለት ሰው ዲኑን ይገነዘባል። እንደዚህ ሁለተኛ ምሳሌ ላምጣ ከነቢዩ ሞት ሰለላሁ ዐለይሂ ወሰለም ጋር በተያያዘ አቢ ሰዒድ አልኹድሪ የተባሉት ሰሃባ ባስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ባሪያ አላህ አስመረጠው፣ ከዱንያና አላህ ዘንድ ካለው የቱ ይሻላል ብለው፣ ከዱንያና አላህ ዘንድ ካለው የቱ ይሻልሃል ብሎ እኮ አላህ አንድም ባሪያ አስመረጠው፣ ባሪያውም አላህ ዘንድ ያለውን መረጠ ሲሉ አቡበክር አባትና እናቶቻችን ቤዛ ይሁንሎት እያለ ስቅስቅ ብሎ አለቀሰ። አቢ ሰዒድ ምን አለ? ይሄ ሽማግሌ ሰውዬ ማንን? አቡበክርን ምን ነክቶት ነው? እሳቸው አንድም ባሪያ አላህ አስመረጠው ነው ያሉት። እሱ ደግሞ አባትና እናቶቻችን ፊዳ ይሁንሎት እያለ ያለቅሳልን አሉ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሞት ሲመጣባቸው እና አቢ ሰዒድ ምን አሉ? ለካ አቡበክር ከኛ ሁሉ በላጭ አዋቂያችን ነበረ። ለካ አላህ ያስመረጠው አንድም ባሪያ ያሉት ለካ ነቢዩ ሙሐመድ ናቸው። እሱ ዘንድ ያለውን አሜን ብለው ሞትን ተቀብለው ነው የሄዱት አሉ። ስለዚህ ይሄ ደግሞ ምን ይባላል? ፊጧና፣ ንቅት ማለት፣ ጮሌ መሆን። ስለዚህ የአላህ ባሪያዎች ሆይ፣ ሁለተኛው ሐዲት ደግሞ ትኩረት የምታደርገው ምን ላይ ናት? መገንዘብ ላይ። የሆነ የቁርአን አንቀጽ ሲቀራ፣ የሆነ ሐዲት ሲነገር እኔ ከዚህ ምን ትምህርት እወስዳለሁ? አንድ ምሳሌ ልጨምርና ለዛሬ ይበቃናል። ምክንያቱም 3 ሰዓት ጀመርን፣ 50 ደቂቃ አንድ ሰዓት ከተማማርን አላህ ይሄን በረካ ያድርግልን። ይሄን ከያዝን ይበቃናል። አሁን አንድ ምሳሌ ላመጣ ነው። ሴት እህቶቻችንን ይመለከታል። ኡሙ ዙፈር የተባለች አንድ ውድ ሴት ነበረች። ረዲየላሁ አንሃ፣ አላህ መልካም ስራዋን ይውደድላት። አብደላህ ብን አባስ የተባሉት ሶሃባ ነው ስለ እሷ የተናገሩት። ምን ሲሉ? በምድር ላይ የጀነት ሰው ላሳያችሁ ሆይ አለ። አላሁ አክበር! ምን አይነት ሴት ትሆን? በምድር ላይ የጀነት ሴት ላሳያችሁ ሆይ፣ ገና ቅያማ ሳይቆም የጀነት መሆኗ የተመሰከረላት ማለት ነው። ጥቁሯ ሴት በመባል ትታወቃለች። ልብ በሉ፣ አንድን ሰው ቀዮ፣ ድንቡጬ፣ ቀጫጪት፣ ባርች ምናምን ብሎ መጥራት ይሄ ሰውም ማነወር እስካልተፈለገበትና የዛ ሰው መገለጫ እስከሆነ ድረስ፣ በልንዲያው ሰዎች ዘንድ እንደዛ ብለው ሲጠሩት እሱን ማቅረቢያ ከሆነ ችግር የለውም በእስልምና። ሰዎችን ሸፎ፣ ቀጫጫው፣ አጭሬ፣ ባሪያው ምናምን ብሎ መጥራት ማነወር ሲኖርበት ነው። ከዛ ውጭ ይኸው አብደላህ ብን አባስ የጥቁሯ ሴት ታሪክ አለና ስለ እሷ ሊናገር ነው። ስሟ ማን ነው? ትክክለኛ ስሟ ኡሙ ዙፈር ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች። ከዛ አሁን ምን እንደተረዳን እንግዲህ ትነግሩኛላችሁ። አሁን ፊቂህ፣ ስለ ፊቂህ አይደል እየተማማርን ያለ ነው? ዲንን መገንዘብ አይደል ያልነው? በምን መልክ እንደተገነዘብ ነው ሐዲሱን ከእናንተ ደግሞ መልስ ፈልጋለሁ። አብዱላህ ብን አባስ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣች አለ። ከዛ ምን አለቻቸው? አንቱ የአላህ መልእክተኛ ሆይ፣ እባኮትን ዱዓ አድርጉልኝ፣ እኔ እኮ የሚጥል በሽታ አለብኝ። የእሳቸው መልስ ምን አለ? የእሳቸው መልስ ምን ሆነ? ለው ሰበርቲ ለኪል ጀና፣ ከታገስሽ ግን በዚህ በሚጥልሽ በሽታ ላይ ጀነት አለልሽ አሏት። አላሁ አክበር። እሷ ልክ ጀነት አለልሽ ስትባል እሺ እታገሳለሁ አለች። ነገር ግን አለች፣ አስምሮ ይሄንን፣ ነገር ግን ሚጥለኝ በሽታ ሲመጣ እኮ አተከሸፉ ሰውነቴ ይገላለጣል፣ ይገለጥብኛል ሰውነቴ፣ እባኮት ለዚህ ዱዓ አድርጉልኝ አለች። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። አብዱላህ ብን አባስ ምን ይላል? ከዛ ጊዜ በኋላ ሚጥለው በሽታዋን እሺ እቀበላለሁ፣ ጀነትን እፈልጋለሁ ብላ ዱዓ እንዳይደረግላትና በበሽታዋ ላይ መከራም ፈለገች ታግሳ ጀነትን ለማግኘት፣ ሰውነቷ ግን እንዳይገላለጽ ነቢዩ ዱዓ ስላደረጉላት ልክ የሚጥላት በሽታ ሊመጣ ሲል ሰብሰብ ትላለች፣ ሰውነቷ ተገልጾ አያቅም አለ አብዱላህ ብን አባስ። አሁን እህቶቼ፣ እህቶቼ፣ የአኼራ እህቶቼ፣ ምን ተረዳን ከዚህ ሐዲት? ሐዲት ቁርአን ሲነገር በመጀመሪያነት ሊያንኳኳን የሚገባው ማንን ነው? እኛን ነው። በዚህ ሐዲት መሰረት እቺ ሚጥል በሽታ ያለባት ውዷ የምድር ጀነት ሴት የተባለችው ኡሙ ዙፈር ታግሼ ጀነት እገባለሁ ግን ስወድቅ እኮ ስለምገላለጥ አለች። ወድቃ እኮ ብትገላለጥ አላህ ይጠይቃታል? አይጠይቃትም። ለምን? ፈተቁላሃ መስተጣዕቱ፣ አቅማችሁ በቻለው መጠን ብቻ አላህን ፍሩት ነው የተባለው። አንድ ሁለተኛ፣ አንድ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፉን ተኝቶ እስኪነሳ ራሱን ስቶ እስኪመለስ ድረስ ለሚሰራው ወንጀል ወይም ለሚሰራው ነገር መዝገቡ ላይ እኮ መላእክቶች አይጽፉበትም አሉ። እቺ ሴት ሚጥል በሽታዋ በጣላት ጊዜ ምን አትሆንም ነበር? ልብሷ ቢገላለጥም አላህ አይጠይቃትም ነበር። እሷ ግን ሚጥል በሽታ እያለባት ተጨንቃ ምን ሆነች? የአላህ ባሪያዎች፣ የአላህ መልእክተኛ ሆይ ሰውነቴ እኮ ስለሚጨነቅ፣ ሰውነቴ እኮ ስለሚገለጽ እጨነቃለሁ አለች። ዱዓ ተደረገላት። እህቶቻችንስ ሚጥል በሽታ ሳይኖርባቸው አቅላቸው ጤነኛ ሆኖ ጥብቆ ቀሚስ ለብሰው እሱንም ቅድ አውጥተውለት እንደገና በዳሌያቸው፣ በመቀመጫቸው፣ በጡት ማስያዣዎቻቸው በመሳሰሉት ላይ ደግሞ ሁለተኛ ወንጀል ሲጨምሩ ነቢዩ ሰለላሁ ዐለይሂ ወሰለም ያታለለን ከኛ አይደለም አሉ። የሌላቸውን አካል የነሱ አስመስለው ይጨምሩበታል ደግሞ። ስለዚህ አላህ ባሪያዎች ሆይ ሰው ለማያውቀው ነገር ባይተዋር ነው። እውቀት የሌለው ሰው አላህን አብዝቶ ያምፀዋል። በየዕለቱ ግን እንዲህ ከተመካከርን እኔንም ለኢኽላስ ያደርግልኝ ወንድምና እህቶቼ፣ እናንተ የምትማሩትንም የእሱ ፊት ተፈልጎበት ለኢኽላስ ያደርግላችሁ። በዚህ መልክ ከተማማርን ጸባያችን ማይለወጥበት፣ አላህ ወደሚፈልገው መንገድ ማንመጣበት ምንም አይነት ምክንያት የለም። ለዛሬ በዚህ ይበቃናል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። እህታችን ዛህራ record አድርገዋለች። ቴሌግራም ላይ ያለውን group ላይ ይቀመጥላችኋል። ምን አለ የመሰላችሁ መልእክት ለጀማሪ እውቀት ፈላጊዎች እና ለሰለምቴ ወንድምና እህቶቼ ይህን 35 ሐዲት ተማምረን ስንጨርስ ከወንድ አንደኛ የወጣ ከሴት አንደኛ የወጣች ሁለቱ ወንድም ለብቻ 10,000 ብር ሴትም ለብቻ 10,000 ብር ሽልማት አለውና ፈተና ይኖራል። ሴቶችን ሴቶች ይፈትኗቸዋል፣ ወንዶችን ወንዶች ይፈትኗቸዋል። ፈተናው ለእነማን ነው ብያለሁ? ለጀማሪዎችና ለሰለምቴ ወንድምና እህቶቻችን እነሱን ለማበረታታት ነው። ስለዚህ እንዲህ አይነት ሽልማት አለውና በሸሪዓም ይቻላል ሙሉ ለሙሉ ወንድምና እህቶቻችንን ማበረታታት ነውና አደራ ከስር ከስር አጥኑት፣ ሸምድዱት፣ ትርጉሙን ያዙት፣ ትፈተናላችሁ። አንደኛ የወጣ ሰው በአላህ ፍቃድ አላህ ከሚሰጠን ብር ላይ 10,000 ብር ለወንድ 10,000 ብር ለእህት እንሰጣለን። አላሁ ስብሓነሁ ወተዓላ እዚህ እንደሰበሰበን በታላቁ ቤት በጀነት ላይ ይሰብስበን፣ ከእሳት ይጠብቀን፣ ከሰከራተል መውት ይጠብቀን፣ በቀብር ላይ ያጽናን፣ ሲራጥን በሰላም ተሻግረው የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ሆነው በጀነተል ፊርደውስ ላይ ዘላለም ዓለማቸውን ከነዝርያዎቻቸው ከሚንፈላሰሱት የጌታ አላሁ ስብሓነሁ ወተዓላም ፊት ከሚያዩት ያደርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።